Critical የሆነ ሰው uncritical ከሆነ የምንለይባቸው ስምንት መስፈርቶች ስላሉ እነዚህን ስምንቱን መስፈርቶች ወይም ደግሞ intellectual standards for critical thinking የሚለውን ነገር አንድ ባንድ የምናይ ይሆናል። የመጀመሪያው ስታንዳርድ እንግዲህ clarity ነው። Clarity ሲባል የሆነን ነገር accept ከማድረጋችን በፊት ወይ ደግሞ deny ከማድረጋችን በፊት ወይም የሆነ ነገር ላይ የሆነ አቋም ከመያዛችን በፊት ደግፈን አቋም ለመያዝ ወይም ደግሞ ነቅፈን አቋም ለመያዝ ያንን ጉዳይ መጀመሪያ በጥልቀት ልንረዳው ልናውቀው ይገባል ማለት ነው። የቋንቋ አገላለጹ ሊሆን ይችላል፣ ምናልባት ቃላቶቹ ሊሆን ይችላል። Concept ኡ ግልጽ ያልሆነልን፣ idea ው ግልጽ ያልሆነልን ጉዳይ ላይ አቋም የምንይዝ ከሆነ ያኛው በጣም አደገኛ ነው። ስለዚህ critical thinker ኦች ያልገባቸውን ነገር፣ ግልጽ ያልሆነውን ነገር፣ የቋንቋ አገላለጽ ችግር ያለበት፣ vague የሆነ የ linguistic problem ያለበት ሀሳቦችን የበለጠ ለመረዳት ይሞክራሉ እንጂ ነገርየውን ሳይገባቸው ገብቶናል፣ ሳይረዱ ተረድተናል ብሎ ለውሳኔ የሚቸኩሉ አይደሉም ማለት ነው። ግልጽ ባልሆነልን ነገር ላይ አቋም ልንይዝ አይገባም። እስኪገባን ድረስ ለምን፣ መቼ፣ ማ፣ እንዴት የሚባሉ ጥያቄዎችን በመጠየቅ በጉዳዩ ላይ የበለጠ ግልጽ ብሎልን፣ የበለጠ ሲገባን፣ ግልጽ ሲሆንልን ነው አንድ አቋም መያዝ የሚገባን። ስለዚህ የመጀመሪያው አስተዋይ ሰዎች ያልገባቸው ነገር ላይ አዎ አይሉም። ያልተረዱትን ነገር ተረድተናል አይሉም። ያልተረዱትን ነገር አልተረዳንም፣ ስለዚህ የበለጠ ይብራራልን። የቋንቋ አገላለጽ ችግር ካለበት ምን ማለት ፈልገህ ነው? ይሄ ማለት ምንድን ነው? እሱ ይህን ቃል ተጠቅመህ ነበረ፣ ምን ለማለት ፈልገህ ነው? በዚህ ጉዳይ ላይ አልገባኝም፣ ትደግምልኛለህ ብሎ በመጠየቅ 360 ዲግሪ ተሽከርክሮ ነገሩን zoom out አድርጎ ያንን የበለጠ ከተረዱ በኋላ ነው የሆነ አቋም የሚይዙና ለዚህ ነው critical thinkers are seeking clarity። ስንቶቻችን ነን ባልገባን፣ በደንብ ባልተረዳነው ነገር ላይ የምንወስነው? ሁለተኛው standard of critical thinking precision ይባላል። በሞጁላችሁ ላይ በግልጽ እንደተቀመጠው እንግዲህ precision ማለት being exact, accurate and careful ማለት ነው። ስለዚህ ሌሎች ሰዎች የእነሱን idea accept እንድናደርግ ሲገፋፉን እነሱ የሚያቀርቡልን argument ወይም ደግሞ ሀሳብ፣ idea፣ debate በሙሉ check ማድረግ አለብን። Carefully ነው accept ማድረግ ያለብን። Accurate ነው አይደለም፣ ትክክለኛ ትክክለኛ ነገር ላይ ሆኖ ነው ተቀበሉ የሚሉን carefully check ማድረግ አለብን። Exactly ያንን ነገር በደንብ ማጣራት አለብን ማለት ነው። አስተዋይ ሰው exactly carefully የሆነ ነገር ይመረምራል። መመርመር ያስፈልጋል። ይሄ ሃይማኖት አይደለም። ሃይማኖት ላይ ነው እንደወረደ የምንቀበለው፣ በእምነት የምንቀበለው። Logical rational የሆነ ሰው ደግሞ exactly what is የሚለውን ነገር ጠይቆ ነው። ይሄ በመሰረታዊነት የሰው ጭንቅላት የተፈጠረው ራሱ ለመጠየቅ ነው። በምክንያት ነው የምናምነው። ከሌሎች እንስሳት እኛ የሚለየን ምንድን ነው? እሱ rational መሆናችን ነው። ሌሎች ሰዎች እኛን ሀሳባቸውን እንድንቀበላቸው እኛን ሲገፋፉን፣ እኛ ደግሞ accurate information ብቻ ነው መቀበል ያለብን። ትክክለኛ መረጃ ብቻ ነው መቀበል ያለብን። በጥንቃቄ ነው መቀበል ያለብን። ስለዚህ ይሄን የሚያደርጉ ሰዎች ስለሚቀበሉት ሀሳብ፣ ከሌሎች forward ስለሚደረጉላቸው ሀሳቦች፣ information ኖች they have to be careful። ለምንሰማቸው፣ ለምናደርጋቸው ነገሮች በሙሉ ጥንቃቄ እንድንሆንና careful እንድንሆን በሁሉም Bible በሙስሊምም ይሁን በክርስቲያንም ይሁን wherever ማለት ጥንቃቄ የሚያስተምሩ ናቸው እና በዘፈቀደ ምናምን የሚል ነገር መቼም የለም፣ እኔ አላየሁም። እና አብዛኞቻችን critical thinker የማንሆነው ራሱ ጥንቃቄ አናደርግም። ለምንወስነው ነገር ጥንቃቄ አናደርግም። ሌሎች ሰዎች እኛን ለሚነግሩን ነገር፣ የሚሉት ነገር ትክክል ነው፣ accurate ነው ወይስ ደግሞ exactly ያ ነገር ትክክል ነው ብለን አንመረምርም። እንደ ሃይማኖት ነው ሁሉንም ነገር የምንቀበለው። ዝም ብሎ እንደወረደ መቀበል በሃይማኖት ላይ ብቻ ነው የሚሰራው። ሌሎች ነገሮች ላይ እንደወረደ አንቀበልም። ለብዙ ዘመናት እንደወረደ ተቀብለን ተጎድተናል። ባህላችን ብዙ ነገሮችን ጎድቶናል። Consistency ሌላኛው የ critical thinker ኦች standard ነው። Consistency ሲባል እንግዲህ አንድ critical thinker የሆነ ሰው የሆነ ሀሳብ ደግፎ debate ሲያደርግ በሚያቀርባቸው evidence ኦች፣ በሚያቀርባቸው ሀሳቦች መካከል ላይ መጋጨት የለባቸውም። አንዱ ሀሳብ ሌላውን support ማድረግ አለበት። አንዱ ምክንያት ሌላኛውን፣ አንደኛው ምክንያት ሁለተኛውን፣ ሁለተኛው ምክንያት ደግሞ ሶስተኛው፣ ሶስተኛው ምክንያት አራተኛው ምክንያት እየደገፉ መሄድ መቻል አለባቸው። ሁሉም reason ኦች ደግሞ መጨረሻ ላይ conclusion ኑን support ማድረግ አለባቸው ነው። ይሄ ከሆነ consistency ይባላል። Consistency ይባላል። ስለዚህ በሆነ ጉዳይ ላይ የምናቀርባቸው reason ኦች በሙሉ እርስ በርሳቸው የሚደጋገፉ እና መጨረሻ ላይ ደግሞ finally conclusion ኑን support የሚያደርጉ መሆን መቻል አለባቸው ነው። Inconsistency ሲባል ግን በሆነ ጉዳይ ላይ አንድ ምክንያት አቅርበን አንድ ያቀረብነው ምክንያት ከሁለተኛው ምክንያት ጋር፣ ሁለተኛው ምክንያት ደግሞ ከሶስተኛው፣ ሶስተኛው ምክንያት ከአራተኛው ምክንያት ጋር የሚጋጭ ከሆነ ይህ አይነቱ inconsistency ይባላል። አስተዋይ ሰው እርስ በርሱ የሚጋጭ ሀሳብ አያነሳም። ስለዚህ ይሄ አይነቱ ምን ይባላል ማለት ነው? Logical consistency ይባላል። ምክንያታቸው ደግሞ እርስ በርሳቸው የሚቃረን ሳይሆን የሚጣጣም ነው ማለት ነው። ሁለተኛው የ consistency አይነት practical consistency ነው። Practical consistency የሚባለው የምናስበው ነገርና የምናደርገው ነገር የማይጣጣም ከሆነ ነው። የማይጣጣም ከሆነ ነው። እንግዲህ logical consistency ላይ የምናስባቸው ሀሳቦች መካከል ላይ የማይጣጣሙ ከሆነ፣ አንዱ premise ከሁለተኛው premise ጋር የማይጣጣም ከሆነ ወይም ደግሞ premise ኡ ከ conclusion ኑ ጋር የማይጣጣም ከሆነ ይሄ logical inconsistency ይባላል። Practical inconsistency የሚባለው ደግሞ የሚሉት ነገር፣ የሚያስቡት ነገርና የሚያደርጉት ድርጊት የማይገናኝ ከሆነ ይህ አይነቱ practical inconsistency ይባላል ማለት ነው። አራተኛው የ critical thinking standard logical correctness ነው። ይሄ በጣም አጭር ነው። Logical correctness ማለት የምናቀርባቸው evidence ኦች እርስ በርሳቸው ተደጋግፎ conclusion ኑን support ማድረግ አለባቸው ነው። Logical correct logical logic ምንድን ነው እሱ? Logic is the study of correct reasoning ነው አይደለ? Chapter 2 ላይ define ስናደርግ logic is a branch of philosophy that study correct reasoning። Reason ማለት ደግሞ በሁለት ይከፈላል። Correct reasoning and incorrect reasoning። Correct reasoning የሚባለው ደግሞ good reasoning ነው። Good reasoning good argument ነው። Good argument ማለት ደግሞ ምክንያት በምክንያት የተደገፈ ድምዳሜ ላይ መድረስ፣ በምክንያት ማመን። የሰው ልጆች ደግሞ ከእንስሳ የሚለዩበት ምክንያታዊ በመሆናቸው ነው፣ በማስተዋላቸው ነው፣ በማሰባቸው ነው። ሌላ ነገር አይደለም። We are animals አይደለም። እኛም እንስሳ እኮ ነን። እንደ ሌሎች እንስሳቶች እንበላለን፣ እንጠጣለን፣ እንዋለዳለን፣ እንራመዳለን፣ እንንቀሳቀሳለን። እነሱም ይህንን በሙሉ ያደርጋሉ። ነገር ግን እነሱ ያጡት ነገር አለ። ሌሎች እንስሳት ያጡት ነገር አለ። ያጡት ነገር ማስተዋል ነው ያጡት፣ ማሰብ ነው ያጡት። እኛ ደግሞ ከእነሱ የምንለይበት አንደኛውና ዋነኛው ማስተዋል በመቻላችን ነው።